አብሬ የእግዚአብሔርን ቃል ለመማር፣ እኔ የእግዚአብሔርን ቃል ለማካፈል ወይም ለመናገር ስወጣ የማስበው አብሬ የምማር መሆኔን ነው የማስበው። ምክንያቱም የቃሉ ባለቤት ጌታ ስለሆነ ማለት ነው። ክብር ለእግዚአብሔር ይሁን። በተለይ ደግሞ ስለ ኢየሱስ ሲሆን ደግሞ እኔ በጣም ነው እጅግ ደስተኛ የምሆነው። ምክንያቱም እሱን መስበክ፣ ስለ እሱ መናገር አልጠግብም። ሁል ጊዜ ስለ እሱ መናገር አልጠግብም። ስለ እሱ ሰብካለሁ፣ ስለ እሱም አስተምራለሁ፣ ስለ እሱ ለመኖር እጥራለሁ። እሱን በማመን እሞታለሁ። ክብር ለእግዚአብሔር ይሁን እና ፍጻሜያችሁን ያሳምርላችሁ። ይህም መጽሐፍ የሚያውቀው እስቲ ኢየሱስ ማን ነው የሚለው ወይ ያለው ሰው አንድ ሰው ብቻ ነው እዛ ያለው መሰለኝ። እስኪ ያለው ይሄ መጽሐፍ እሺ፣ ሁለት ሶስት እያየሁ ነው። አብዛኛው ሰው የለውም ማለት ነው። ነገር ግን መጽሐፉ ይዤ መጥቻለሁ የተወሰነ እና መውሰድ ትችላላችሁ። ኢየሱስ ማን ነው የሚል እስቲ የሰማ እስቲ እሺ፣ የሌለው የሰማ okay፣ የሰሙም አሉ ማለት ነው። መጽሐፉን ብትወስዱት በጣም መልካም ይሆናል። ትንሽ ልናገርና እዚህ መጽሐፍ ላይ ልናገርና ከዛ እግዚአብሔር ቃል እንካፈላለን። ይሄ 500 ገጽ ያለው ስለ ኢየሱስ የሚያወራ መጽሐፍ ነው። በሶስት ዋና ዋና ክፍል ይከፈላል። የመጀመሪያው ክፍል የኢየሱስ ማንነት ይላል። በዛ ውስጥ መለኮታዊ ማንነቱን፣ ሰዋዊ ማንነቱን፣ አምላክም ሰው መሆኑን የሚያቀርብ ማለት ነው። ክፍል 1 unit 1 ማለት ነው። ሁለተኛው ክፍል ደግሞ ኢየሱስ በብሉይ ኪዳን ይላል። ትንሽ equal ቀንሱ። ኢየሱስ በብሉይ ኪዳን ይላል። ብሉይ ኪዳን ውስጥ ኢየሱስ አለ? እሺ፣ ጌታ ኢየሱስ ምን ብሏል? እናንተ በመጽሐፍት የዘላለም ሕይወት የሚገኝ እየመሰላችሁ እነሱን ትመረምሯቸዋላችሁ ካለ በኋላ ሁሉም ግን ስለ እኔ የሚመሰክሩ ናቸው ብሏል። ያኔ ጌታ ኢየሱስ መጽሐፍት ያላቸው የአዲስ ኪዳን መጽሐፍቶችን አይደለም። ምክንያቱም የአዲስ ኪዳን መጽሐፍቶች የተጻፉት ጌታ ኢየሱስ ወደ ሰማይ ከሄደ በኋላና መንፈስ ቅዱስ በሐዋርያት ላይ ከመጣ በኋላ ነው የተጻፈው። እና የዛ ጊዜ መጽሐፍት ያላቸው የብሉይ ኪዳን መጽሐፍቶችን ነው። እና የብሉይ ኪዳን መጽሐፍ Jesus Bible ነው የሚባለው፣ የኢየሱስ መጽሐፍ ነው የሚባለው ብሉይ ኪዳን ማለት ነው። እና የሚያስተምርበት text book፣ የክርስቶስ text book Old Testament ነው፣ ብሉይ ኪዳን ነው። ስለዚህ ሙሴ እንዲህ ብለዋል፣ ኢሳያስ እንዲህ ብለዋል እያለ እየጠቀሰ ነው የሚያስተምረው። ስለዚህ ኢየሱስ በብሉይ ኪዳን የሚል ክፍል አለው ይሄ ማለት ነው። ወደ 200 ገጽ የሚያሳየው ኢየሱስን በብሉይ ኪዳን ማለት ነው። ሶስተኛው ኢየሱስ በአዲስ ኪዳን ይላል። አዲስ ኪዳን ላይ ያው ልደቱም፣ እድገቱም፣ አገልግሎቱም፣ ሞቱም፣ ትንሣኤውም ያው clear ነው፣ ግን organize አድርጎ ያቀርባል ማለት ነው። ስለዚህ ሶስት ዋና ዋና ክፍል አለው። 19 ምዕራፍ አለው። ወደ 135 ርዕስና subtitles ይዞ እነሱን ይዞ በክርስቶስ ላይ ያስተምራል ማለት ነው። ስለዚህ እንደ reference ም ሊጠቅማችሁ ይችላል። ዛሬና ነገ ይኖራል። እሱን ወስዳችሁ ተጠቀሙበት። ጌታን እጅግ አድርገን እናመሰግናለን። More ኢየሱስን መግለጥ በህይወታችን መግለጥ የሚል ሐሳብ ያለው ነው የምንካፈለው። ግን ከማንነቱ ጀምረን ዛሬ ከማንነቱ ጀምርና ነገ በሚኖረው ክፍለ ጊዜ ደግሞ እንዴት ጌታን እንግለጥ የሚለውን እንቀጥላለን። ከሰዓት በኋላ ደግሞ ዶክተር ማሙሻ ይቀጥልላችኋል። ከእሱም ጋር የተወሰነ discussion ነበረን። እኔ ከነገ ከሰዓት በኋላ ወደ ድሬዳዋ እሄዳለሁ። አብሬ እዚህ ብካፈል ደስ ይለኝ ነበር። ስለዚህ ቶሎ ከዚህ መሄድ ስላለብኝ እኔም ቅድም ማስታወቂያ ተናግሮ በጠዋት ኑ የሚለውን እኔም በጠዋት ኑ ብዬ አስምሬ ከዛ በኋላ ጸልየን እግዚአብሔር ቃል እንካፈል። ቁሙና ጸልይ። እሺ፣ የምንቆመው ለእግዚአብሔር ቃል ክብር ነው። የጌታን ቃል አነባለሁ። የምናውቀውን የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 1 ላይ ነው የምንቆየው። የጌታን ማንነት እዛ ጋር እናያለን። ከዛ ነገ ደግሞ እንዴት የጌታን ሕይወት እንግለጥ እንማራለን። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለምም በሱ ሆነ፣ ዓለሙም አላወቀውም። የእሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እሱ ያልሁት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እሱ ተረከው። እንጸልይ። ጌታ ሆይ እንደገና እናመሰግንሃለን። መልካም ምሽት ስለሰጠህን፣ እንድናመልክ ስለረዳህን ክብር ላንተ ይሁን። በአምልኮ ስለረዱን ስለእነዚህ ወገኖቻችን ተመስገን። በዛ ውስጥ ስላለፈው መንፈስ ተመስገን። በጸሎት ስላለፈው መንፈስ ተመስገን። አሁን ደግሞ በቃልህ ተናገረን በክርስቶስ ኢየሱስ ስም። ቁጭ በሉ። ጌታ ይባርካችሁ። እሺ፣ የክርስቶስን ወንጌል አራት ሰዎች ጽፈዋል። ማርቆስ፣ ሉቃስ፣ ዮሐንስ፣ ማቴዎስ እነዚህ ጽፈዋል። ወንጌል አንድ ነው፣ ግን አራት ሰዎች ጽፈውታል። ስለዚህ አራት ወንጌል የለም። ወንጌል የምስራች ማለት ነው። የምስራቹ ስለማን ነው ሲባል ስለ ኢየሱስ ነው። So the gospel is Jesus and about Jesus ማለት ነው። ስለዚህ ወንጌል ማለት ስለ ኢየሱስና ኢየሱስ ማለት ነው። ኢየሱስ ራሱ ወንጌል ነው። ስለ እሱ የሆነ ነገር በሙሉ ወንጌል ነው ማለት ነው። ያ ነው። አራቱ ወንጌላት ስለ ኢየሱስ ጽፈዋል፣ ግን ከተለያየ dimension ጽፈዋል። ወይም ደግሞ ለ audience ኣቸው ወይም ለሚጽፉላቸው ሰዎች ማስተላለፍ የሚፈልጉትን መልእክት ስለ ክርስቶስ አስተላልፈዋል ማለት ነው። ስለዚህ የማቴዎስ audience አለ፣ የዮሐንስ አለ፣ የማርቆስ አለ። እንዲህ እያላችሁ መረዳት ትችላላችሁ። አንዱ ክርስቶስ በተለያየ አቀራረብ ቀርቧል ማለት ነው። ዮሐንስ ላይ ነው ዛሬ ምሽት የምናተኩረው። ዮሐንስ ስለ ኢየሱስ መናገር ሲጀምር የግሪክ ቃል ተጠቅሟል። ሎጎስ ወይም ቃል ነበር። ቃል የሚለውን ሎጎስ በሚል ቃል ተጠቅሟል። ስለዚህ ከግሪክ አንድ ቃል ተውሶ በዛ ቃል አማካኝነት ስለ ክርስቶስ የሆነ ስነ መለኮት አስተላልፈዋል ማለት ነው፣ ቴዎሎጂ። ስለዚህ ክርስቶስ ኢየሱስ ማን ነው የሚለውን ለመተርጎም አንድ ቃል ከተዋሰ በኋላ በዛ ቃል አማካኝነት ኢየሱስ ማለት ይሄ ነው ብሎ አቅርቧል። ያንን ለመረዳት እንሞክራለን ማለት ነው። እና ዮሐንስ የክርስቶስን ወንጌል ሲያቀርብ አቀራረቡ ከላይ ስለጀመረ high Christology ይባላል ማለት ነው። High Christology ማለት ምን ማለት ነው? ከላይ የጀመረ Christology ነው። ከላይ ከፍ ያለ ነው፣ ወደ ታች ከዛ deduct እያደረገ እየወረደ እየወረደ በኋላ ስጋ ሆኗል ይላችኋል ማለት ነው። ከላይ ጀምሮ። ሌሎች ወንጌላት ደግሞ ከታች ጀምረው ከ humanity ወይም ከሰውነቱ ጀምረው ወደ ላይ ከፍ እያሉ ይመጣሉ። አምላክ ነው ብለው proof ያደርጋሉ ማለት ነው። ከታች ጀምረው historical Jesus ማለት በታሪክ መካከል የነበረው፣ historical የነበረው that person God ነው ብለው በኋላ finalize ያደርጋሉ ማለት ነው። ለምሳሌ ማቴዎስ የዳዊት ልጅ አይደል ያለው? ሲጀምር የዳዊት ልጅ ካለ በኋላ ሲጨርስ ምንድን ነው ያለው? ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ በአብ ወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ሲል omnipresent ነው አይደለም? Hello፣ omnipresent ማለት ምን ማለት ነው? በሁሉም ስፍራ የሚገኝ አይደል? የዳዊት ልጅ ብሎ ጀምሮ ከ humanity ው ከጀመረ በኋላ ሲያጠቃልለው summary ው ጋር ስትሄዱ እስከ ዓለም ፍጻሜ ድረስ ሁሌ ከእናንተ ጋር ነኝ ሲል this is God፣ እግዚአብሔር ነው ብሎ ይጨርሳል ማለት ነው። ክብር ለእግዚአብሔር ይሁን። ከታች ጀምሮ ወደ ላይ ከፍ እያለ መጣ። ዮሐንስ ደግሞ ከላይ ይመጣል ማለት ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ብሎ ቃልም ስጋ ሆነ ይላል ማለት ነው።
ይሄ approach ኡ ነው። የዮሐንስ approach አቀራረቡ እንደዚህ ነው። የተጠቀመበት ቃል ሎጎስ የሚል ነው። ሎጎስ የተለያየ አመለካከት አለ በግሪካውያኑ።
ሎጎስን ምን ብለው ያስባሉ? The soul of the universe ወይም the soul of the world ብለው ያስባሉ። ልክ እኛ አካል ነን አይደለም? ውስጣችን ነፍስ አለ አይደለም? ነፍስ አለች አይደል? ልክ እንደዛ cosmos ወይም ይሄ universe soul አለው፣ ነፍስ ነገር አለው እና that soul is logos ይላሉ ማለት ነው። እና ይቺ የሰው ነፍስ reason out ስለምታደርግ የዛ ሎጎስ glimpse ነች ወይም ደግሞ ትንሽ ፍንጣቂ ነች ይላሉ። ሰው ነፍስ ውስጥ ያለች reason ማለት ነው። ስለዚህ grand reason፣ ትልቅ reason አለ፣ that reason logos ነው ይላሉ ማለት ነው። በጣም philosophical ነው ነገሩ። እነሱ እና እግዚአብሔር ነው አይሉም፣ ግን ትልቅ reason አለ ነው የሚሉት። እና ሰው ነፍስ ውስጥ ያለች ያቺ ምክንያት አመክንዮ የዛ ነጸብራቅ ነች ብለው፣ የሎጎስ ነጸብራቅ ነች ብለው ያስባሉ። አንድ ሁለተኛ ደግሞ ምን ብለው ያስባሉ? Creator አለ፣ ፈጣሪ፣ creation አለ። እዚህ መካከል ላይ link ያስፈልጋል። So logos is the link ይላሉ ማለት ነው። Creator እና creation መካከል ያለ link ነው ወይም አገናኝ ነው ብለው ያስባሉ ማለት ነው። ሁለት ሶስተኛ አስተሳሰባቸው ምንድን ነው?
Universe ኡ randomly ቁጭ አላለም፣ ተዘበራርቆ አልተቀመጠም፣ በመርህ ይመራልና መርህ አለ፣ principle አለ። ስለዚህ universe ኡ በስርዓት ስለሚመራ ከዚህ የተነሳ አንድ የሚመራ principle አለ ስለሚሉ ያ ሎጎስ ማለት universal principle ነው ብለው ያስባሉ ማለት ነው። ይሄ የግሪካውያኑ አመለካከት ነው ስለ ሎጎስ። እንደገና ደግሞ ሎጎስን በምን መልኩ ይረዱታል? እዚህ ውስጥ ያለ ሀሳብ ነው፣ thought ነው ብለው ያስባሉ። Thought ወይም ደግሞ በንግግር መልክ የወጣ ቃል ነው ብለው ያስባሉ ማለት ነው። ቃል፣ ንግግር፣ ዞሮ ዞሮ ቃልንም ሀሳብንም ሎጎስ ብለው ያስባሉ። እሺ፣ እነዚህ ግሪካውያኖች ናቸው። አይሁዳውያን ምን ያስባሉ? አይሁዳውያን ማለት ምን ማለት ነው? የብሉይ ኪዳኑ መጽሐፍት ባለቤቶች ናቸው አይደለም? አይሁዳውያኖቹ Jewish ማለት ነው። እነሱ ምን ብለው ያስባሉ? There is one God ይላሉ አይደለም? እኛም እንደምናምነው ማለት ነው one God። እና ያ one God universe ን ወይም ዓለምን የፈጠረው በቃሉ ነው ይላሉ። ግልጽ ነው። ስለዚህ Jewish and Gentiles and Greek and Jewish ማለት ነው አንድ ጋር መካከል ላይ የሚመጡበትን ነው የምንማረው ማለት ነው። እና ምን ይላሉ? እግዚአብሔር አለ ወይም ያህዌ አንድ ፈጣሪ አለ። ያ ፈጣሪ ፍጥረትን ወደ መኖር ያመጣው በቃል ነው ይላሉ። Word፣ ቃል፣ በቃሉ አማካኝነት ነው ያመጣው ይላሉ ማለት ነው። ዞሮ ዞሮ የሆነ common ground አለ አይደለም? እዚህ ጋር አስተሳሰብ አለ አይደለም? አሁን ልክ ኢየሱስ በሚመጣበት ጊዜ ዮሐንስ ምንድን ነው የሚለው? ይሄንን ጠቅላላ ዓለማትን ወደ መኖር ያመጣ ቃል እሱ ኢየሱስ ነው ይላል። እስኪ አሜን። ስለዚህ ምን ማለት ነው? ቃል impersonal አይደለም፣ personal ነው ይላል ማለት ነው። Person ነው እንጂ impersonal አይደለም ማለት ማንነት የሌለው ዝም ብሎ ሀሳብ የሆነ ነገር አይደለም፣ ግን person ነው፣ which is Jesus ማለት ነው። እሱ ኢየሱስ ነው ብሎ ያቀርባል ማለት ነው። ስለዚህ አሁን ቃል ብትን ያለ የማይጨበጥ ሀሳብ ብቻ ነው ወይስ person ነው? አሁን ዛሬ የምንነጋገረው ቃል ነው። ስለ ቃል ነው የምንነጋገረው። ይሄ ቃል person የሆነ፣ conscious የሆነ፣ ራሱ እውቀት ያለው ማለት ነው። እሱን ነው የምንነጋገረው። ስለዚህ ዮሐንስ አንደኛ background ኡ Jewish background ስላለው ራሱ አይሁዳዊ ነው። ስለዚህ መጽሐፍ ቅዱስን የብሉይ ኪዳን መጽሐፍ ያውቃል። ስለዚህ የብሉይ ኪዳንን ስነ መለኮት ይዞ ነው የመጣው እንጂ እንደ ግሪካውያን አይደለም እያሰበ ያለው። ነገር ግን የግሪክ ቋንቋ international ስለነበረ ከዛ ቋንቋ ግን ተውሷል። So ሎጎስን ተውሶ ያስተላለፈው ግን ምንድነው? ዓለማትን የፈጠረውን ቃል ነው። ግልጽ ነው። አሜን። So Logos is the media ማለት ነው። ሚዲያ ሆኖ ያ የዘላለሙ ቃል የተገለጠበት ነው። እሺ፣ እንመጣለን። አሁን ዛሬ ማታ በምንስማማ ቃል በሚለው እንስማማ አይደለም? ሎጎስ ትተን፣ ሎጎስ ማለት ያው በግሪክ ከተናገር ሎጎስ ማለታችን ነው። ግን በአማርኛ የተግባባን ስለሆነ ቃል እንበል ማለት ነው። በመጀመሪያው ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ዮሐንስ ይሄንን በሚጽፍበት ጊዜ በ Genesis context ነው የጻፈው። መጽሐፍ ቅዱስን ስታጠኑ በ context ነው የምታጠኑት። Context ማለት አውድ ነው። አውዱ ምንድን ነው ሲባል historical ታሪካዊ አውድ አለ፣ ፖለቲካዊ አውድ አለ፣ ጂኦግራፊያዊ አውድ አለ፣ ስነ መለኮታዊ አውድ አለ፣ ስነ ጽሁፋዊ አውድ አለ፣ ሰዋሰዋዊ አውድ አለ። Grammatical፣ literary፣ historical የሚባሉት አውዶች ነው። ዮሐንስ ይህንን ስነ መለኮት ስለ ክርስቶስ ሲናገር የሆነ አውድ ውስጥ ገብቶ ነው። እዛ አውድ ውስጥ context ውስጥ ገብቶ ነው። ያ context የ Genesis context ነው። በመጀመሪያው ቃል ነበረ ይላል። መጀመሪያ የሚለው የቃል አጠቃቀም የዮሐንስ አገባብና የዘፍጥረት መጽሐፍ አገባብ አንድ አይነት ነው አይደለም? በመጀመሪያ እግዚአብሔር ይላል ዘፍጥረት መጽሐፍ፣ ዮሐንስ ወንጌል ደግሞ በመጀመሪያው ቃል ነበር ይላል። ስለዚህ ሁለቱም የሚግባቡበት introduction አለ፣ ቃል አለ በመጀመሪያ የሚል። ስለዚህ ዮሐንስ ምንድን ነው የሚለን? በዘፍጥረት አውድ ውስጥ ነው ሆኜ እየነገርኳችሁ ያለሁት ማለቱ ነው። እናስ ይሄ እኔ ቃል የምላችሁ ኢየሱስ በመጀመሪያ ነበረ ሲላችሁ ይሄ pre-existence ነው የሚባለው። ስለዚህ ህልውናውን የሚያሳይ ነገር ነው። ኢየሱስ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ ነበረ። ወይም መጽሐፍ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሰማይና ምድርን ፈጠረ ይላል አይደል? ቁጥር 0 ላይ ኢየሱስ ነበረ። ቁጥር 0 አለ እንዴ? ከሰማይና ከምድር እልፍ ስትሉ ሰማይና ምድር የለም። እልፍ ትንሽ የሰማይና ምዕራፍ 1 ቁጥር 1 ሰማይና ምድር አለ የሚለው፣ ከዛ እልፍ ስትሉ ሰማይና ምድር ምንም የለም፣ ያለው እግዚአብሔር ነው። So ምንድነው pre-existence የምትሉት ያንን ነው። እና ከሰማይና ከምድር በፊት exist ያደረገ person አለ። እስቲ ለእሱ ክብር ስጡ አንዴ። ሃሌሉያ። Exist አድርጓል። ይሄ ህልውናውን የሚያሳይ ነው። Who is he የሚለውን define የሚያደርግ ነው። እዛ ጋር ዘፍጥረት መጽሐፍ ከሰማይና ከምድር በፊት እልፍ ስትሉ ያለ person ማለት ነው። እሱ ነው ቃል ማለት። ነበረ ይላችኋል። ተፈጠረ አይላችሁም። ነበረ ነው የሚለው። ሃሌሉያ። ከዛ በኋላ ይሄ ቃል ደግሞ ለብቻው ነበረ ወይ ብትሉ አይደለም፣ በእግዚአብሔር ዘንድ ከእግዚአብሔር ጋር ማለት ነው። ለብቻው ነበረ ቢሆን ኖሮ Only Jesus እንሆን ነበር። እሱ ለብቻው ነበረ የነበረው ቢለን እኛ Only Jesus እንሆን ነበረ። Only my Jesus፣ ኢየሱስ ብቻ ነው አይደለም የሚሉት እነሱ። ግን ምንድን ነው የሚለው? ከእግዚአብሔር ጋር ስለሚል እግዚአብሔር አለ፣ ቃሉ አለ ማለት ነው። የምናመልከው አምላክ ስሉስ አምላክ ነው ወይም Trinity ነው፣ tri unity ማለት ነው። ያ ማለት ማለት ነው አንድ ነው፣ ግን በሶስት person ይኖራል አንድ አምላክ። ያ ማለት ምንድን ነው? እግዚአብሔር አለ፣ ቃሉ አለ፣ መንፈሱ አለ። አሁን የምናወራው ስለ ቃሉ ነው። እግዚአብሔር ቃሉና መንፈሱ ይሄ ነው እግዚአብሔር። The whole deity ወይም አምላክ ማለት ይሄ ነው። ሃሌሉያ። ስለዚህ ቃል ነው የምናወራው። በእግዚአብሔር ዘንድ ነበር ይላል፣ ቃልም እግዚአብሔር ነበር ይላችኋል። ስለዚህ የሆነ ሐሳብ አይደለም ማለት ነው፣ ንግግር አይደለም ማለት ነው። ኢየሱስ ከአፍ የወጣ ንግግር ማለት አይደለም ማለት ነው። አንዳንድ ሰዎች ኢየሱስ ቃል ነው ሲባል አሃ እግዚአብሔር ይሁን ሲል ዘፍጥረት መጽሐፍ ላይ ይሁን የሚል ቃል ከአፉ ሲወጣ እሱ ይመስላቸዋል፣ ቃል ንግግር ይመስላቸዋል። እንደሱ ቢሆን ኖሮ ቃልም የእግዚአብሔር ንግግር ነበር ይል ነበር። አሁን ግን ያለው እንዲህ ነው፣ ቃልም እግዚአብሔር ነበረ፣ God ነው፣ ቴዎስ ነው ይላል። ከዛስ ሁሉ በእሱ ሆነ፣ ከሆነው አንዳች እንኳን ያለሱ አልሆነም ሲላችሁ አውዱ የትኛው አውድ ነው? ዘፍጥረት ምዕራፍ 1 ነው አይደል? አውድ context ኡ Genesis context ነው። ስለዚህ እዛ ጋር ሄዳችሁ ስታነቡ ምንድን ነው የሚለው? እግዚአብሔር ሰማይና ምድር ፈጠረ አንደኛ ቀን፣ እግዚአብሔር እንዲህ አደረገ ሁለተኛ ቀን እያለ እግዚአብሔር እግዚአብሔር ነው የሚለው። እዛ subject ኡ እግዚአብሔር ነው። ዮሐንስ ግን እንዲህ ይላቸዋል፣ ሁሉ የሆነው በእሱ ነው። በማ? በቃል። ዘፍጥረት መጽሐፍ ላይ ስናነብ እኮ ሁሉን የፈጠረ እግዚአብሔር ነው የሚለው። አንተ ደግሞ ዮሐንስ ደግሞ ስታቀርብልን ቃል ነው ሁሉን የፈጠረው ትላለህ። ሁለቱ እንዴት merge ያደርጋል፣ እንዴት ይገናኛል ስትሉ እኮ ቃልም እግዚአብሔር ነበረ። ይሄ ቃል ያልናችሁ እግዚአብሔር ነበር። የት? ዘፍጥረት ምዕራፍ 1 ላይ ሁሉ ወደ መኖር ያመጣ ነው፣ በእርሱ ሆነ። በነገራችን ላይ ሁሉ በእርሱ ከእርሱና ለእሱ አይደለም። በእርሱ ከእርሱ ለእሱ አይደለም። በእርሱ ማለት ማለት ነው he is the cause፣ ምክንያት ማለት ነው። ከእርሱ ነው ማለት ማለት he is the source። እንደዛ እኮ ነው። እንደዛ አይደለም። በእርሱ። አሁን እዚህ ጋር እንደዚህ ብገፋ cause አለ አይደል? እኔ cause ነኝ ማለት ነው። ብገፋ ይወድቃል። Cause ነው። ስለዚህ በእርሱ ሆነ ሲባል so Christ is the cause፣ ሁሉን ወደ መኖር ያመጣ ምክንያት። ከእርሱ ሲባል he is the source፣ ለእርሱ ሲባል ፍጥረት በሙሉ ለእሱ ክብር። አሁንም ለእሱ ክብር ይሁን። ሃሌሉያ። ለእርሱ ነው ሁሉ ነገር የተፈጠረው። እሺ፣ ይሄን ያዛችሁ። ስለዚህ ዘፍጥረት መጽሐፍ ላይ ሁሉንም የፈጠረ እግዚአብሔር ነው። ያ እግዚአብሔር እሱ ኢየሱስ ነው ማለት ነው። ዞሮ ዞሮ እግዚአብሔር ሁሉንም ያመጣው በእሱ አማካኝነት ማለት ነው። ወደ መኖር የመጣው እና ሁላችሁም በእሱ ምክንያት ሆናችኋል። እሱ ብሏልና ሆኑ አይደል? ለምሳሌ ዘፍጥረት መጽሐፍ አለና ሆነ፣ አለና ሆነ አይደለም የሚለው? ሁለት ነገር አለ። አለ command ነው፣ ሆነ ግን result ነው አይደለም? አዲስ ኪዳን ላይ መጣና ደግሞ ሁሉ በሱ ሆነ ይላል፣ በኢየሱስ። ስለዚህ ሆነ ሆነ የሚለው ጋር ኢየሱስ አለ። ደግመዋለሁ። ምክንያቱም ያለሱ ምንም ነገር አይሆንም አይደለም? ሰማይ ይሁን ካለ እግዚአብሔር ወደ መሆን የሚመጣው በኢየሱስ ነው። ምክንያቱም ሁሉ በሱ ሆነ ስለሚል ብርሃን ይሁን ተብሎ ሆነ ከተባለ ኢየሱስ አለ እዛ ጋር። ለምን ሁሉ በሱ ሆነ ይላል። ይሄን ያዛችሁልኝ። ስለዚህ ዘፍጥረት መጽሐፍ ምዕራፍ 1 ጌታ ኢየሱስ እንዳለው መጽሐፍት ሁሉም ስለኔ ይመሰክራሉ እንዳለው ዘፍጥረት ምዕራፍ 1 ስለ ኢየሱስ ይመሰክራል። ከዛስ በእርሱ ሕይወት ነበረች፣ ያቺ ሕይወት የሰው ብርሃን ነበረች ይላል። ይሄ በምን ብርሃን የሚለውን በምን አውድ ውስጥ ተጠቀመው ዮሐንስ ይጽፍ ያላችሁ እንደሆነ በ creation እና በ redemption context ውስጥ ነው። Creation ውስጥ ብርሃን ስራው ምን ነበር ያላችሁ እንደሆነ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በሱ ሆነ አይደለም የሚለው። ስለዚህ ይሄ ብርሃን በፍጥረት ውስጥ ሚናው ምን ነበር ያላችሁ እንደሆነ መፍጠር ነው ይሄ ብርሃን። ምክንያቱም ይሄ ብርሃን በዓለም ነበር ብሎ በዓለም በሱ ሆነ ይላል መጽሐፍ ሲናገር። ስለዚህ ይሄ ብርሃን ፈጣሪ ብርሃን ነው ማለት ነው።
ስለዚህ ብርሃን የሚለውን ለምሳሌ እግዚአብሔር ብርሃን ነው አይደለም የሚለው ይላል፣ ጨለማ ውስጥ ዘንድ የለም። ይሄ ብርሃን ፈጣሪ ብርሃን ነው። አሁን ኢየሱስን ምን ያደርገዋል? በፍጥረት ውስጥ ዓለምን የፈጠረ ብርሃን ያደርገውና በ redemption ውስጥ ደግሞ ዓለምን የሚያድን ብርሃን ያደርገዋል። እዛ ዘፍጥረት ላይ በጨለማው ላይ ብርሃን ይሁን ሲል ሆነ ብርሃን አይደለም። ይሄ ፍጥረት ላይ ነው። Redemption ውስጥ ደግሞ ይሄ ብርሃን ምን መጣ? በልባችን ላይ ብርሃን ይብራ ያለ እግዚአብሔር ነው ይላል። ስለዚህ ይሄ ብርሃን ማና በመዋጀት ደግሞ context ውስጥ ሲመጣ ልባችን በኃጢአትና በአመፅ ስለጨለመ እዛ ላይ ይብራ ሲለው ኢየሱስ ሲመጣበት በጽድቅ ይበራል ህይወታችን። ስለዚህ ኢየሱስ ፍጥረትን የፈጠረ ብርሃንና እኛን ያዳነ ብርሃን ነው። ሃሌሉያ። በሱ ህይወት ነበረች። ያቺ ህይወት ይላል የሰው ብርሃን ነች።